መጽሐፍ ምዕራፍ 15 ላይ መጽሐፍ ቅዱሶቻችሁን ታደርጋላችሁ። ዘፍጥረት ምዕራፍ 15 ላይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ከቁጥር 1 ጀምሬ አነበዋለሁ። ከዚያም ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። ዋጋህም እጅግ ታላቅ ነው። ኢየሱስ ጌታ ነው። ቀኝ እጆቻችንን ከፍ አድርገን እንጸልይ። የናዝሬቱ ጌታ ኢየሱስ ክርስቶስ በዚህ ቃል ላይ እንከርም ዘንድ እርዳን። ከርመን ደግሞ እግዚአብሔር ሆይ ቆይተን ይገባን ዘንድ አንተ እርዳን፣ አንተ አስተምረን። ይሄ መጽሐፍ በተጻፈበት በዚያ መንፈስ መረዳት ይሆንልን። የእግዚአብሔር ክብር፣ የእግዚአብሔር ኃይል ከኛ ጋር ይሁን። የጨለማ ስራ፣ የክፋት እጆች ሁሉ የተቀጡ ይሁኑ። ዛሬ በናዝሬቱ በጌታ በኢየሱስ ክርስቶስም የእግዚአብሔር ክብር፣ የእግዚአብሔር ኃይል ከኛ ጋር ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስም በሁሉ እርዳን። በጌታ በኢየሱስ ስም አሜን። ተባረኩልኝ። አረፍ አረፍ በሉ። እግዚአብሔር ያክብራችሁ። በዚህ በዘፍጥረት ምዕራፍ 15 ላይ ያለው ታሪክ የአብርሃም ታሪክ ነው እና የአብርሃም ታሪክ ነው። በዚህ ዘፍጥረት ምዕራፍ 15 ላይ ሁላችሁም እንደምታውቁት ገና ምዕራፉ ሲጀምር ከዚያም ነገር በኋላ ይላል። ከዚያም ነገር በኋላ ካለ አብርሃም ያሳለፈው አንድ ነገር አለ። ያ ያሳለፈውን ነገር ያሳየንና ያ ካሳለፈው ነገር በኋላ እግዚአብሔር ወደ አብርሃም በራእይ መጣ ይላል። ተገለጠለትና በራእይ እግዚአብሔር ለአብርሃም አትፍራ አለው። አትፍራ፣ እኔ ላንተ ጋሻ ነኝ። ከዛ ዋጋህም እጅግ ታላቅ ነው። ትርጉሙ ላይ እንደዚህ ይላል፣ ዋጋህም እኔ ነኝ። አያችሁ፣ እኔ ነኝ ይላል። አሁን ምንድነው ዋጋህ እጅግ ምንድነው ታላቅ ነው ብሎ ይነግረዋል። አትፍራ ይለዋል። ስለዚህ ይሄን መጽሐፍ ወይም ደግሞ ይሄንን ቁጥር ለመረዳት ምን ያስፈልገናል? ወደኋላ ተመልሰን ከምን ነገር በኋላ ነው። ከሚገርማችሁ ነገር ወደኋላ መለስ ስትሉ አብርሃም ድል ወይም ደግሞ የደስታ ወይም ደግሞ እግዚአብሔር ትልቅ ድልን የሰጠው ምዕራፍ ነው። ከዚህ በኋላ ወደ ኋላ ስትመለሱ እግዚአብሔር ትልቅ ድልን የሰጠው ነው። እግዚአብሔርን ሐሴት የሚያደርግበት የሚያመሰግንበት ትልቅ ምዕራፍ የተከፈተበት ምዕራፍ ነው። ይሄ ማለት ምን ማለት ነው ካላችሁኝ፣ ወንድሙ ሎጥ በጣም የተቸገረበትና የእሱ ቤተሰቦች የተያዙበት የተወሰዱበትና ሰዓት የነበረበት ሰዓት ስለሆነ አብርሃም ቁጭ ብሎ አንድ ወደ አብርሃም ይመጣና ወንድምህ ቤተሰቦቹ ተጠልፈዋል፣ ተወስደዋል ብሎ ይነግረዋል። መልእክተኛ መጥቶ ተወስደዋል ሲባል አብርሃም ቤቱ ያደጉትን ባሪያዎች 318 ሰዎች ያሰልፍና አብርሃም ከዚህ በፊት አርጎት በማያውቀው መንገድ፣ አብርሃም ከዚህ በፊት ተጠቅሞት በማያውቀው መንገድ ሰራዊት ያሰልፋል። አብርሃም የፍቅር ሰው ነው። አብርሃም ትዝ ካላችሁ ሚስቱ ተወስዳበት እንኳን አብርሃም ቤቱ ቁጭ ብሎ እየጸለየ የሚጠብቅ ሰው ነው። እዚህ ግን ወንድሙ እንደተወሰደ የወንድሙም ሚስቶችና እንዲሁም ልጁ እንደተወሰደበት ባወቀበት ሰዓት ላይ አብርሃም ተነሳ። 318 ሰው አሰለፈ። ቀጥታ አሰልፎ ወዴት ሄደ? ወደ ሶዶም እና ጎሞራ ሄደ። ቀጥታ ገባ። ከዛስ አየ የወሰዱትን የጠለፉን ሰዎች እግዚአብሔር ድልን ሰጠው። ለአብርሃም ድልን ሰጠው። የተወሰደውን ቤተሰቡን አብርሃም አዳነ። ከዛ በኋላ ንጉሱም ይጠራዋል። እኛ እንኳን ትተነ የነበርነውን በአንተ ለኛ ምን ሆኗል? መዳን ሆኗል። ለኛ ማምለጥ ሆኗል። ስለዚህ የሚያስፈልግን ሁሉ ውሰድ። ምን በል ውሰድ። የሚያስፈልግን ሁሉ ምን በል ውሰድ አለ። አብርሃም እንደዚህ አለ፣ በፍጹም አልወስድም አለ። በፍጹም አልወስድም። ለምን ሲባል አየ አንድ ቀን አለ እረድቼዋለሁ ትላለህ፣ አንድ ቀን አግዤዋለሁ ትላለህ። ንጉሱን እኮ ነው። አንድ ቀን ከኔ ወስዷል ትላለህ። ስለዚህ ሲለው እንደዚህ አለ፣ እኔ ያለ አንዳች አልፈልግም። ባሪያዎቼ ግን የሚፈልጉት ነገር ካለ እነሱ ምን በሉ ይውሰዱ። እኔ ግን ምን አልፈልግም እና ሲል አለ አልቀላቀልም። ከልጅ ይኸውልህ ከወጣሁበት ቀን ጀምሮ ሲረዳኝ አለ አለ ሌላ አልጨምርም አለ። ብቻውን የሚረዳ አምላክ አለኝ አለ። እሱም ኤልሻዳይ ነው። እሱ ረጂ ነው፣ አጋዥ ነው። እሱ አለ የሚረዳኝ ብቻውን አለ፣ ሌላ አልቀላቀልም አለ። አብርሃም እግዚአብሔር ድል ሰጠው፣ chance ሰጠው። ደስ ብሎት ሐሴት እያደረገ እቤቱ ገባ አብርሃም። ዘፍጥረት ምዕራፍ 15 እቤቱ ከድል በኋላ ሲመለስ ያለው ምዕራፍ ነው። ከድል በኋላ ሲመለስ እንደዚህ ይላል። ከዚያም ነገር በኋላ፣ ከየት ነገር በኋላ? ከዚያም ነገር በኋላ ብሎ ይናገራል። እቤቱ ሲመለስ አብርሃም አንድ ነገር ትዝ አለው። እቤቱ ኤሌዘር የሚባል ሊወርሰው ያለ በቤቱ ያለ አለ። አብርሃም ተስፋ ተነግሮታል፣ እግዚአብሔር ነግሮታል፣ ልጅ ትወልዳለህ ብሎታል። ነገር ግን የለም የለም፣ ፍርሃት ላይ ነው ያለው፣ ስጋት ላይ ነው ያለው። ውስጥ ተደስቶ ሲገባ ቤቱ ግን ያንን ደስታውን የሚያጠፋ ቤቱ ያለ መከራ አለ። አንዳንዶቻችን church አምልከን ደስ ብሎን ሐሴት አርግተን ሃሌሉያ ብለን ቤት ስንገባ ግን የሆነ ችግር አለ ወይ ከዚያም ነገር በኋላ የሚያስብል፣ ከዛ ደስታ በኋላ የሚያስብል፣ ከዛ ክብር በኋላ፣ ከዛ ከ presence ኡ ከመገናኘት ጋር በኋላ የሚያስብል፣ እቤት ስትገባ ቃሉን እንዳታጣጥም ደስተኛ እንዳትሆን የሚያደርግህ እቤት ደግሞ የተቀመጠ አለ። ምን ያለ አለ? የተቀመጠ ችግር ደግሞ አለ። አብርሃም ገብቶ ቤቱ በተቀመጠው ችግር ሀሳብ ይዞ ወይኔ ያለ ወይኔ እግዚአብሔር በራእይ መጣለት። እዛ ሁኔታ ውስጥ እግዚአብሔር በተጨነቃችሁበት ሁኔታ ላይ፣ ግራ በገባቸው ሁኔታ ላይ፣ ደስታችሁን እንዳታጥሙ ቤት ውስጥ ተቀምጦ የተከመረ ነገር ባለበት እግዚአብሔር ይመጣላቸዋል። አሜን አትሉኝም? እግዚአብሔር ይመጣላቸዋል። ከጎን ያለውን አሜን በል በለው። አየ፣ በተጨነቃችሁት ግራ በገባችሁ ሁኔታ ላይ እግዚአብሔር ከተፍ ይላል። በራእይ እንደዚህ ያለ አብርሃም አለ ወይ አትፍራ። ምን አትበል? አትፍራ። ከምን በኋላ? ከዚያም ነገር በኋላ አብርሃም ሆይ ምን አትበል? አትፍራ። እኔ ካንተ ጋር ነኝ፣ ጋሻህ ነኝ። ምንድን ነኝ? ስማ፣ አትፍራ ሲለው እንደዚህ አለ እግዚአብሔር። አብርሃም መጣና እግዚአብሔር ጋር አትፍራ። እግዚአብሔር መጣና አብርሃምን አትፍራ ሲለው ምን ማለት ነው ጌታ አለው። አትፍራ ማለት ምን ማለት ነው? ምን ማለት ነው? እዛ ድል ባገኝም፣ የት እዛ ድል ባገኝም እቤቴ እኮ አለ፣ የምሰጋው አለ፣ ኤሌዘር አለ እኮ፣ ሊወርሰኝ ነው እኮ፣ አይ የምሰጋበት ጉዳይ አለ እኮ። አንዳንድ ጊዜ እግዚአብሔር ቃል ሰጥቷቸው ቤት ገብታችሁ ምንም ፈቀቅ አይልም፣ ግራ ይገባቸዋል። እንዲህ ተብሎ እንደዚህ ተብሎ የለም እንድትሉ የሚያደርግ ቤት የተቀመጠ ጉዳይ አለ። ለዛ ነው ዛሬ የምጸልየው፣ በኢየሱስ ክርስቶስም ስትገቡ ታጡታላችሁ። በኢየሱስ ክርስቶስም ስትገቡ ታጡታላችሁ። እባርካችኋለሁኝ። እናንተ እንዳታመልኩ አምልካችሁን ወይ የተደሰታችሁበትን ጉዳይ የሚወስድ የጨለማና የክፋት እጆች ሁሉ ዛሬ ከዘመናችሁ ላይ የተቆረጡ ይሁኑ። በኢየሱስም ይቆረጡ። ደስታችሁን እንዳታጣጥሙት፣ ባላችሁ በጌታ ነገር ላይ ሐሴት እንዳታረጉ፣ እቤት ተከምሮ የሚጠብቃችሁ ያ ችግር በጌታ በኢየሱስም ከቤታችሁ ላይ ይነሳ። አትፍራ። ከዚያም ነገር በኋላ አብርሃም አትፍራ ሲለው እንዴት አትፍራ ትለኛለህ? ተናግረኸኛል እኮ፣ እኔ እኮ ስጋት ላይ ነው እኮ ያለሁት። የለም እንዴት አትፍራ ትለኛለህ ሲለው አአ እኔ ጋሻ ነኝ። ምን ማለት ነው? ጋሻ ማለት በአንተና በጠላት መካከል መካከል ላይ የሚገባ፣ ጠላት የሚልከውን ፍላጻ፣ ጠላት የሚልከውን ወደ አንተ የሚወረውረውን የሚመልስ ማለት ነው። እኔ ያለው ሲባል እቤትህ ባለውና በችግርና በአንተ መካከል ላይ እቤው ገብቻለሁ። እቤትህ ባለውና በአንተ መካከል ችግር ባል እኔ ጋሻ ሆኛለሁ እና ስል የምሰጋበት ጉዳይ አይነካህም። አዎ ይወረወራል። አዎ ሲታይ አንዳንድ ጊዜ የሚነሳ አይመስልም። ሲታይ ያለ ችግሩ አለ። ፈጽሞ ላይነካችሁ ይከልላቸዋል። እኔ ምን ነኝ? ጋሻ ነኝ። ኢየሱስ ጌታ። ጋሻ የሚለው ክለላ። በነገራችን ላይ እንድትረዱ የምፈልገው ነገር ጋሻ የሚለውን ሐሳብ የኛ ይኸውላችሁ፣ ጋሻ የሚለው ሐሳብን በእኛ እንዳትወስዱት። ይሄ ጋሻ የሰው ልጅ የሚከልል ነው፣ እንደዚህ የሚከልል ነው። የእግዚአብሔር ጋሻነት ግን ፊትህን የሚከልል አይደለም፣ ማንነትን የሚከልል ነው። የእግዚአብሔር ጋሻነት ከፊት ለፊትህን ያለው ብቻ የሚከልል ሳይሆን የትኛውም ከጀርባም ቢወረወር ከጎንም ቢወረወር ላይነካ ጥበቃ ያደርግልሃል። እዚህ ጋር ግን አብርሃምን እያለ ያለው አንድ ነገር ነው። በአንተና በምሰጋበት ጉዳይ ላይ እኔ መካከል ላይ ገብቻለሁ። በምሰጋበት ጉዳይ ላይ አየህ፣ ድልን እንዳታጣጥም የሚያደርገ ነገር አለ። ደስታን፣ እንደዚህ አጋጥሟችሁ አያውቅም? ቤት እዚህ church ሃሌሉያ ብላችሁ በጌታ መንፈስ ተጽናንታችሁ ቃሉ ዘመናችሁ እንደሚቀይር አምናችሁ የሆነ ነገራችሁን ቀይራችሁ ቤት ስትገቡ ደግሞ የሆነ ነገር ይጠብቃችኋል። የሰማችሁትን ነገር ሊያፈርስ፣ ነገራችሁን ሊያበላሽ የሚጠብቅ በጌታ በኢየሱስ ስም ጸልያለሁኝ። ዘመናችሁ ላይ ያለ የተነሳ ይሁን። መንገዳችሁ ላይ የተነሳ ይሁን። ከህይወታችሁ ላይ የተነሳ ይሁን። ደስታችሁን እንዳታጣጥሙ የሚያደርግ የጨለማ ስራ ሁሉ፣ የጨለማ ሀሳብ ሁሉ ዛሬ የተነሳ ይሁን። ይነሳ።
ኢየሱስ ጌታ ነው። ደስታችሁን እንዳታጣጥሙ የሚያደርግ የክፋት እጆች ሁሉ የተቀጡ ይሁኑ። ወዳጆቼ አንድ ነገር ነው ምላችሁ፣ እግዚአብሔር ከእናንተ ጋር ይሁን እንጂ ድል ትነሳላችሁ። ምን ትላላችሁ? እስቲ ድል እነሳለሁ። አትፍራ። ምን አትበል? አትፍራ። ኢየሱስ ጌታ ነው። አትፍራ። ምን አትበል? አትፍራ። በጣም ነው የሚገርመኝ። ከዚያም ነገር በኋላ እኔ መከራውን ነበር የማየው የነበረው። ብዙ ከዚህ በፊት መከራ አለ በነገራችን ላይ፣ ከድሉ በፊትም ከድሉ በኋላ መከራ፣ ግን ድልህን እንዳታጣጥም የሚያደርግ መከራ፣ ደስታን እንዳታጣጥም የሚያደርግ ከዚያም ነገር በኋላ ይላል ወንዳታ ብለህ ሳትጨርስ ብለህ የምታዝንበት ጉዳይ፣ አየህ፣ ደስታን እንዳታጣጥም የሚያደርግ በጌታ በኢየሱስ ስም የተመታ ይሁን። ከዘመናችሁ ላይ ይነሳ፣ ከቤታችሁ ላይ ይነሳ፣ ከኑሯችሁ ላይ ይነሳ፣ ከናንተ ከሆነ ነገር ላይ በኢየሱስ ስም ይነሳ፣ ይነሳ። እንዳታጣጥሙ የሚያደርግ የጨለማ መንፈስ የተመታ ይሁን። የክፋት እጅ በኢየሱስ ስም የታሰረ ይሁን። አየህ፣ ድልህ እንዳታጣጥም የሚያደርግ ነገር። እኔ ዛሬ ላወራችሁ የፈለግኩት አብርሃም ድሉን እንዳያጣጥም ቤት ውስጥ ያለ መከራ ስለነበረበት እግዚአብሔር መጣለትና አብርሃም ሆይ አትፍራ አለው። ምን አትበል? አትፍራ ሲለው ምን ማለት ነው? ፈራለሁ። ቤቴ ኤሌዘር ሊወርሰኝ no no አለው። አይወርስም። ምን አይልም? አይወርስም። እኔ ለአንተ ምንድን ነኝ? ጋሻ ነኝ። ጋሻ ማለት ኢየሱስ ጌታ ነው። ፍላጻ ተወርውሯል ማለት ነው። ፍላጻው ተወርውሯል፣ ሊወጋህ ደርሷል። ሊወጋህ ሲደርስ የሚከለክል ነገር አለ፣ ይጠብቅሃል አለ አለው። ችግሩ አለ አይቼዋለሁ፣ የቅርብ ነው አለ። የቤት ነዋ። አንዳንድ ችግሮቻችን የቅርብ ናቸው። የቤት ነው ችግሩ፣ የቤት ነው። ኢየሱስ ጌታ እና ከዛ ጠብቅሃል። ዋጋ ምን ዋጋ እጅግ ታላቅ ነው። ዋጋ እጅግ ምንድን ነው? ዋጋ እጅግ ታላቅ ነው ይለዋል። ዋጋ እጅግ ታላቅ ነው። አየው፣ ዋጋ እኔ ነኝ ይላል። በትርጉም ምን ማለት ነው ካለ አንተን ሊጥል የሚፈልግ፣ በመጀመሪያ ጋሻ ነኝ ሲለው አንተን ሊወጋ የሚፈልግ አይችልም። እኔ ጠብቅሃለሁ። ሌላኛው ደግሞ ዋጋ እኔ ነኝ ሲለው ዋጋ የምታገኘው ልጅ አይደለም፣ የምታገኘው ቤት የሚወለደው ይስሐቅ አይደለም እና ሲል ዋጋ እኔ ነኝ፣ ደስታ የደስታ ምንጭ እኔ ነኝ። ይሄ ምን ማለት ነው? ኢየሱስ እንዳለው ማለት ነው። ዓለም እንደሚሰጣችሁ አይደለም ማለት ኢየሱስ ጌታ። አየህ፣ ልትደሰት የምትችለው በምታገኘው ጥቅማ ጥቅም አይደለም። ሐሴት ልታረግ የምትችለው የሆነ ሰዓት ባገኘው ጉዳይ አይደለም። እግዚአብሔር ካንተ ጋር ስላለ፣ የናዝሬቱ ጌታ ኢየሱስ ክርስቶስ ከአንቺ ጋር ስላለ ደስተኛ ትሆናለህ። ይኸውልህ ቢሞላ ቢጎል ብታጣ ያንተ ነገር በሙሉ የቀረብከው ነገር ቢርቅህ ባዶ ቢሆንብህ እግዚአብሔር ካንተ ጋር ስላለ ሐሴት ታደርጋለህ። እስኪ እግዚአብሔር ብቻ ከኔ ጋር ይኖር በሉ። እያለው ያለው ዋጋ ትልቅ ነው ሲል እኔ ነኝ ዋጋ። ምንድነህ? እኔ ነኝ ዋጋ። ስማ፣ ኢየሱስ ጌታ ነው። ሄደህ እቃ ልትገዛ ስትሄድ ያንን እቃ ልክ ልትገዛ ስትል ስንት ነው ትለዋል። ምንድን ነው የምትለው? ስንት ነው ስትለው 500 ብር ነው ይላል። ስንት ነው? 500። 400 ብር አለ። 450 ነው መጨረሻው። ቀንስልኝ 400 ብር። ዋጋው ነው። ምንድን ነው? ዋጋው ነው። ኢየሱስ ጌታ ነው። ዋጋውን ከከፈልክ መውሰድ ትችላለህ እያለው ያለው ዋጋህ ነኝ ሲለው አየህ፣ እኔን የሚተካ ካለ ሊወስድ ይችላል። አየህ፣ በአዲስ ኪዳን ይኸውልህ ተቤዝታችኋል ይላል። በዋጋ ተገዝታችኋል። በምን? በክርስቶስ ደም ምን ትላችኋል? ተገዝታችኋል። ስለዚህ ምንድን ነው ካላችሁኝ እናንተን ለመውሰድ ያንን ደም የሚያክል መምጣት አለበት። ዓለማችን ላይ የክርስቶስን ደም የሚያክል የለም። ምን ማለት ነው ካልከኝ አንተን የሚጥል የለም፣ አንቺን የሚጥል የለም።
ብዙ ጭንቀት ውስጥ ልታልፉ ትችላላችሁ። በብዙ ግራ መጋባት ውስጥ ልታልፉ ትችላላችሁ። የህይወት መንገዳችሁ ብዙ ስቃይ ሊሆንባችሁ ይችላል። እነግራችኋለሁ፣ ኢየሱስ ስላላችሁ ደስተኛ መሆን መቻል አለባችሁ። የናዝሬቱ ኢየሱስ ስላላችሁ ደስተኛ መሆን መቻል አለባችሁ። እስኪ ኢየሱስ ስላለኝ ደስተኛ ነኝ በሉ። Yes፣ ዋጋ እጅግ ምንድን ነው? ታላቅ። ዋጋ ምንድን ነው እያልኳችሁ ያለሁት ምን አትበሉ፣ አትጨነቁ፣ አትፍሩ። አልፈራም። ድገምና በል እስኪ እንዳትፈራ። ኢየሱስ ጌታ ነው። የሚያሰጋሽ ነገር ቤት አለ፣ እንዳትፈሪ፣ ይስተካከላል። ዋጋ ክርስቶስ ነው። እስቲ ዋጋዬ ክርስቶስ ነው። የሆነ ሰው አይተምንህም። ኢየሱስ ጌታ። እኔ አልተመንም፣ እኔ አልለካም፣ እስከዛ ነው አልባልም። ኢየሱስ ዋጋዬ ማን ነው?
ኢየሱስ ኪዳን ወንጌል ቤተ ክርስቲያን።